አሜሪካዊ መስሪያ ቤቱን ከሶ 450 ሺህ ዶላር አሸንፏል። ነገሩ እንደዚህ ነው። በአሜሪካ ኬንታኪ ግዛት በሚገኝ አንድ መስሪያ ቤት የሚሰራው ግለሰብ ልደቴ ሲከበር ለጭንቀት ይዳርገኛል፣ ስለዚህ ያንን ለማድረግ እንዳትሞክሩ ሲል አስጠነቀቀ። መስሪያ ቤቱን ግን ይህንን ማስጠንቀቂያ ችላ አለው። እንዳውም የተዋጣለት ድግስ አዘጋጅተው surprise አደረጉት። እሱ ግን ከመደሰት ይልቅ ፕሮግራሙን ጥሎ ሄደ። ከዚያ በኋላ ከመስሪያ ቤቱ ጋር አለመግባባት ውስጥ መግባቱን ተከትሎ ፍርድ ቤት ሄዶ ከሰሰ። ፍርድ ቤቱም መስሪያ ቤቱን ጥፋተኛ ብሎ 450 ሺህ ዶላር እንዲከፍለውም ወስኗል። ከሳሹ ኬቨን በርሊንግ ይባላል። በሚሰራበት ግራቪቲ ዲያግኖስቲክ ማዕከል በ2019 የተከበረለትን ልደት ለከፍተኛ የመንፈስ መታወክ ወይም panic attack እንዳደረገውም ተናግሯል። የከሳሹ በርሊንግ የጥብቅና ኩባንያ በጤና እክል ምክንያት አድሏዊ ድርጊት ተፈጽሟል የሚል ክስ አቅርቧል። ሆኖም ተከሳሹ ኩባንያ ምንም የፈጸምኩት ተገቢ ያልሆነ ድርጊት የለም ብሏል። በቀረበው ክስ መሰረት የአእምሮ መታወክ የሚያስቸግረው በርሊንግ መስሪያ ቤቱ በመደበኝነት ለሌሎች ሰራተኞች ከሚያደርገው በተቃራኒ የእኔን ልደት እንዲያከብር አልፈልግም ሲል ለስራ አስኪያጁ መናገሩን ይገልጻል። የዚህም ምክንያቱ ልደቱ ሲከበር በልጅነቱ የነበሩት መጥፎ ትዝታዎችን ተቀስቅሰው ለአእምሮ መታወክ ስለሚዳረገው ነው። ይህንን የበርሊንግን ጥያቄ ግን ጉዳዬ ያለው አልነበረም። የኮቪድ-19 ምርመራ የሚሰጠው ኩባንያው እንደ አውሮፓውያኑ በ2019 ልደቱን ደግሰው ጠበቁት። ድርጊቱ በርሊንግን ወዲያው ለአእምሮ መታወክ ዳረገው። ወዲያውም ፕሮግራሙን ጥሎ ሄደ። በርሊንግና መስሪያ ቤቱን ለመካሰስ የዳረጋቸው ቀጥሎ ባለው ቀን የተፈጸመው ድርጊት ነው። ክሱ እንደሚያመለክተው በርሊንግ በማግስቱ በተደረገው ስብሰባ ላይ ወቀሳ ቀረበበት። የሥራ ባልደረቦችህን ደስታ ቀምተሃል፣ የትንሽ ልጅ ድርጊት ነው የፈጸምከው የሚል ወቀሳ ሰነዘሩበት። ይህ ድርጊት ሰውየውን ለዳግም የአእምሮ መታወክ ዳረገው። በዚህም ለቀጣዮቹ 2 ቀናት ወደ መስሪያ ቤት እንዳይመጣ ነገሩት። ሰውየው በሶስተኛው ቀን ወደ መስሪያ ቤቱ ሲመለስ የስራ ቦታ ደህንነት እናስቀድማለን በሚል ከስራ ተሰናበተ። በዚህም ሳቢያ የጤና እክልን መሰረት ያደረገ መድሎ ተፈጽሞብኛልና ፍትሐዊ ያልሆነ ውሳኔ የሚል ክስ መሰረተ። ባለፈው ወር መገባደጃ በነበረው የ2 ቀን የፍርድ ሂደት ዳኞች 300 ሺህ ዶላር ለደረሰበት የስሜት መናወጥ፣ 150 ሺህ ዶላር ደግሞ ካሳ፣ በድምሩ 450 ሺህ እንዲከፈለው።